ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ እንደምን ዋላችሁ። በመላው ዓለም ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንግዲህ ልብን እጅግ በሚሰብር እጅግ በሚያሳዝን መረጃ ነው የመጣሁትኝ። ይህ የምትመለከቱት የ5 ዓመት ህፃን አቡበከር ይባላል። እውነት እኔ ማለት ነው ሙሉ ዜናውን ስከታተል እጅግ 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 በጣም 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 ውስጤን እየተሰማኝ ነው የጨረስኩትና በጣም አስቸጋሪ ጊዜ ላይ ደርሰናል። እኚህ የምትመለከቷቸው እናትና አባቱ ናቸው ተደግፈው ያሉት ማለት ነው። እና ይህ የ5 ዓመት ህፃን ከ3 ቀን በኋላ አካላቱ ተቆራርጦ በራቸው ላይ ተጥሎ ነው የተገኘው። እኔ ለመናገርም ራሱ በጣም እጅግ ነው የሚከብደኝ። መናገር ቃላቶች በራሱ እጅግ ያጥሩኛል። በጣም እጅግ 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 አስቸጋሪ የሆነ ሰዓታትና ወቅቶች ላይ ነው ያለነው። ኢትዮጵያ ውስጥ ወላድ የሆኑ እናት አባቶች ልጆቻቸውን ለማሳደግ የሚሳቀቁበት ዘመን ላይ ደርሰናል። እንግዲህ የእነዚህን እናትና አባት ሀዘን እንዴት አርጎስ ሊሽር እንደሚችል እኔ አላቅም። ይህ የ5 ዓመት ታዳጊ ህፃን እስቲ ምን ባደረገ፣ ምን ባጠፋ? ለሰው ልጅ አይደለም ለሰው ልጅ ከብት እንኳን ያሳዝናል። እውነት ከብት እንኳን ያሳዝናል። የሰው ልጅን ያክል ነገር አካላቱ ሰውነቱ ተቆራርጦ እውነት በጣም ነው የሚያሳዝነው ወገኖቼ፣ ይቅርታ አድርጉልኝ። ያማል፣ በቃ ያማል። እውነት ስንወጣ ተሳቀን ስንገባ ተሳቀን። ምን አይነት ጊዜ ላይ ነው የደረስነው ኢትዮጵያ ውስጥ? ምን አይነት አሳፋሪ ዘመን ላይ ነው የደረስነው ወገኖቼ? ሰው ወልዶ ልጁን ማሳደግ የማይችልበት ዘመን፣ ዋስትና የሌለበት ጊዜ። ይህ ሁሉ መከራና ስቃይ ለምንድን ነው እንደዚህ ህዝባችን ላይ የተረባረበብን? አቤቱ ፈጣሪ ሆይ በምሕረት አስበን። በእውነት በጣም በቃ ህሊናችሁን እጅጉኑ እጅጉኑ ሊያደማ የሚችል ነገር ነው በየቀኑ የምትሰሙት። እና ይህ አንድ ፍሬ ታዳጊ ምንነቱን ገና ለይቶ የማያውቅ አንድ ፍሬ ህፃን ልጅ እንዴትስ አይነት አውሬ መንፈስ ቢሆን ነው የሰውን ሰውነት ቆራርጦ የሚጥል? እግዚኦ፣ እኔ እንጃ፣ እኔ ቃላቶች ያጥሩኛል። ምን አይነት ዘመን ላይ ነው ያለነው? ምን አይነትስ ፍትህ ነው እየተካሄደ ያለው ኢትዮጵያ ውስጥ? የፍትህ ለውጥ፣ የህግ አንቀጽ መቅጫ ህግ መቀየር አለበት። በቃ አልተቻለም። አውሬ በየቀኑ ነው እየፈለሰ ያለው። ከምን ውስጥ እንደሚወጡ አላውቅም። እንደዚህ አይነት የሰው ዘሮች የሰው ዘር ስጋ ለብሰው የሚንቀሳቀሱ ዲያብሎሶች ናቸው እንጂ ሰዎች አይደሉም። ለአንድ ፍሬ ህፃን ልጅ እጃቸው ማይሳሳ ይሄ ህፃን አሁን እውነት አይደለም ክፉ ነገር ሰውነቱ ላይ ልታሳርፉ ቀርቶ እንዴት ስመው እኮ የማይጠገቡ ናቸው እኮ ህፃናት በእውነት ማለት ነው። ምን አይነት አውሬዎች ናቸው? ምንስ ነው ለእንደዚህ አይነት ሰዎች መንግስት የሚያስቀምጠው ቅጣት? እኔ ወገኖቼ እውነት እውነት ነው የምላችሁ፣ ኢትዮጵያ ውስጥ ከዚህ በኋላ ህዝቡ በነቂስ ወጥቶ እየተደረገ ያለውን የሰው ልጅ ጭፍጨፋ፣ የሰው ልጅ ሰውነት አካል ጉዳት እጅጉኑ ሰቅጣጭ በሆነ መልኩ እየደረሰ በየቀኑ ሚዲያ ላይ እየሰማን ነው። ይኸው ከዕለት ዕለት ሀዘን ነው። ከትላንትና ዛሬ የምንሰማው ሀዘን ነው። እናት ሀዘን ውስጥ ነው ያለችው። አባት ሀዘን ውስጥ ነው ያለው። ሰው የወለደው ፍሬ ማሳደግ የማይችልበት ዘመን ወገኖች፣ እኔ ቃላት አጥቻለሁ። እጅጉኑ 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 ከምናገረው በላይ ሆኖብኛል። ተመልከቱ እንግዲህ እነዚህን እናትና አባት ይህን የመሰለ አንድ ፍሬ ልጅ እጅጉን ዘግናኝ በሆነ ሁኔታ አካላቱን ቆራርጠው በስንተኛ በሶስተኛ ቀን ጥለው ተገኘ። ምን ይባላል? ይሄን ምን ብለን እናልፈዋለን? ከቀን ቀን የምንሰማው አስቸጋሪ ሁኔታ ሰቅጣጭ ነው። የሰው ልጅ ምንም አይነት ዋስትና የሌለው ጊዜ ላይ ደርሰናል። ከኢትዮጵያ ውጭ የት እንኑር? የት እንኑር? መንግስት ለምንድን ነው እንደዚህ አይነት ወንጀሎች ሲፈጸሙ የማያዳግም ሰዎችን ሁሉ ሊያስተምር የሚችል ቅጣት ማወጅ ያቃተው? እንዴት ይሄ ጊዜ ሊሰጠው ይችላል? ህዝብ እያለቀ ነው። ህፃናቶች እያለቁ ነው። ወገኖቻችን ሀዘን ውስጥ ነው። በየቤቱ ስንትና ስንት ህዝብ አሰቃቂ በሆነ ሁኔታ እየተገደለ ሀዘን የተቀመጠ ይበዛል። እንዴት ነው የምናልፈው? አውርተን እንዲሆነ ዛሬ የ5 ዓመት ታዳጊ በዚህ ሁኔታ ተገደለ ብለን እናልፋለን። ነገ ደግሞ ሌላ አንድ እናት ሀዘን ይመጣባታል። ልጆች ውጪ ወጥተው መጫወት የሚፈሩበት ጊዜ ደረሰ ወገኖች። በአካባቢ እጅግ በጣም ብዙ ህጻናቶች አሉ በአሁን ሰዓት ላይ ማለት ነው። እናቶች አባቶች እጅግ እየፈሩ ልጆቻቸው እንዳይጫወቱ በር መዝጋት ጀምረዋል። በቃ ኢትዮጵያ ውስጥ ያለው life ይሄ ሆነ። ምንድን ነው ከቅርብ ዘመናት ወዲህ ኢትዮጵያ ውስጥ እየተከሰተ ያለው ነገር ምንድን ነው? እንዴትስ ነው ይህንን ነገር መንግስት ሊቆጣጠር ያልቻለው? በእርግጥ ወንጀል ሲሰራ በእያንዳንዱ ቤት መንግስት ዘብ ሆኖ ቆሞ ይጠብቅ ማለት አይደለም። ነገር ግን አሁን የተቸገርነው ፍትህ ስለላላ ነው ወንጀል የሰፋው። ሌላ ምንም ነገር የለውም። አውሬዎች የፈለቁበት ዘመን ላይ ነው ያለነው። ሰው በሰው ላይ በተአምር እንዲህ አይነት ነገር አያደርግም። እነዚህ አውሬዎች ናቸው። አውሬዎች። ፈጣሪ አምላክ የዚህን የህፃን የአንድ ፍሬ ህፃን ልጅ ደም ይፋረድ፣ እውነት ይፋረድ እግዚአብሔር አምላክ። እጅግ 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 ያማል ወገኖቼ፣ ያማል። ሁሉን ነገር ተሳቁ። ስለ ትዳር ስታስቡ ትዳር ላይ እየተከናወነ ያለውን ስትሰሙ ትፈራላችሁ። በዚህ በኩል ህፃናት ላይ የሚደረገው ወንጀል ስታዩ ትፈራላችሁ። ዘመድ ከዘመዱ፣ እናት ከልጇ ጋር፣ አባት የምንሰማው አሰቃቂ ነው። ምን እየሆንን ነው ወገኖች? ምን ላይ ነን? ይሄ ሁሉ መከራና ስቃይ እየወረደብን ያለው ምን ላይ ሆነን ነው? ለምንስ ነው በወሬ ብቻ እየተነጋገርን የምናልፈው? ይሄ ነገር ዓለም አቀፍ ሀገር አቀፍ ሁኔታ ላይ ህዝብ ሆ ብሎ ተነስቶ ህዝብ የአንቀጽ የወንጀለኛ መቅጫ አንቀጹን መቀየር መቻል አለበት። በጣም ስሜታዊ ሆኜ ነው የምናገረው፣ ይቅርታ ጠይቃለሁ ቤተሰቦቼ። እኔ እንጃ፣ እኔ አልቅሼ ሁላ አልወጣልኝም፣ ጉሮሮዬን አንቆኛል። ሲቃ እንቅ አድርጎ ነው የያዘኝ። ተመልከቱ እንግዲህ እናት አባት በዚህ ሁኔታ ላይ ነው ያሉት። እውነት እውነት ወላድን መሃን ያደረጋችሁ፣ እጆቻችሁ ለክፉ ስራ የተሰማራችሁ ክፉዎች እግዚአብሔር አምላክ ፍርድ ይስጣችሁ። እውነት በአደባባይ ያዋርዳችሁ። እንደዚህ ህፃን ደም እንደፈሰሰ የነዚህ ቤተሰብ ሀዘን ሆዳቸው እንደተቆራመተ በሀዘን እንደተሰቃዩ አያቆያቸው። እግዚአብሔር አምላክ በፊት ለፊታቸው ያዋርድላቸው። እውነት እውነት በጣም ነው የሚያሳዝነው። እውነት የት እንኑር እንግዲህ ከሀገራችን ውጭ የት እንኑር? የት እንኑር እንግዲህ ሀገር ላይ ሰው ልጅ መብት ከሌለው፣ ሲወጣ ሲገባ ነፃነት ከሌለው፣ አውሬ የፈለቀበት ዘመን ላይ ሰው እንዴት ነው ተቆጣጥሮ ራሱ ወጥቶ መግባት የሚችለው? እንዴት ነው ህፃናቶች ማደግ የሚችሉ በዚህ ዘመን? በጣም ነው የሚያሳዝነው። ይህ ህፃን እንግዲህ በአሰቃቂ ሁኔታ ተቆራርጦ ነው የተገኘው ማለት ነው። በዚህ ላይ ደግሞ የፖሊስ አባላት ፈጣን የሆነ እርምጃ አልወሰዱም። እናትና አባት መረጃ እንደሰጡት ከሆነ ፈጣን እርምጃ አልተወሰደም። በጣም ነው የሚያሳዝነው፣ እጅግ በጣም ማለት ነው። እንግዲህ ወደ ህግ አካላትም ይህንን ነገር በሚያስተላልፉ ሰዓት እንግዲህ 24 ሰዓት ካልሞላ የተባለበት ነገር ነው ያለው። ፍረዱ ወገኖች ማለት ነው። አንድ የ5 ዓመት ታዳጊ ጠፍቶ 24 ሰዓት እስኪሞላ በጣም እኮ አስቸጋሪ እኮ ነው። አስቸጋሪ እኮ ነው ኢትዮጵያ ውስጥ ያለ ነገር። በተለይ በአሁን ጊዜ እኔ ለመናገርም ይከብደኛል። ምን ብለን እንደምንናገርም በራሱ ቃላቶች ያጥሩናል፣ በእውነት ማለት ነው። እባካችሁን እባካችሁን የፖሊስ አካላት እባካችሁን እባካችሁን እንደዚህ አይነት መረጃዎች ሲመጡ የሰው ልጅ ላይ ጉዳት ሊደርስ ይችላል ብላችሁ በማሰብ ፈጥኖ እርምጃ መውሰድን ልመዱ። ቶሎ ተንቀሳቅሶ የሰውን ሕይወት ለማዳን ጣሩ። ከሞተ በኋላ አስክሬን መሰብሰብ፣ ከዛ በኋላ ወንጀለኛውን ለማግኘት መጣር ፋይዳ የለውም። ሰው በሕይወት እያለ ነው መዳን ያለበት። በእውነት እጅግ በጣም ያማል፣ እጅግ በጣም ያማል ወገኖቼ። ፈጣሪ አምላክ ለዚህ ሕፃን ልጅ ነፍሱን ያሳርፍልን፣ ለነዚህ ቤተሰቦቹ ደግሞ መጽናናትን ይስጥልን። ሌላ ምንም ማለት አንችልም። እግዚአብሔር አምላክ ደሙን ደመ ከልብ አድርጎ አያስቀረው። ለነዚህ ቤተሰቦች እናትና አባቶች ፍትህ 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 እንላለን። የዚህ ሕፃን ነፍስ ወደ ፈጣሪው ሄዷል። እነዚህን ወንጀለኞች ፈጣሪ ያዋርዳቸው፣ ያጋልጣቸው። በዛ ላይ ደግሞ የተጠረጠረ ሰው ነበር በዚህ አጋጣሚ ማለት ነው ወገኖች፣ የተጠረጠረውን ወንጀለኛ ፖሊስ ለቆታል ነው የተባለው። እና በጣም ነው የሚገርመው። ቤተሰቦች ምናልባት የምጠረጠሩት ካለ ተብለው ሲጠየቁ ጠቁመው ነበረ። የዛተባቸው ሰው ከዚህ በፊት እንደነበረ ተናግረዋል። ነገር ግን ምንም መረጃ የለም ተብሎ ተለቋል። እንግዲህ ምን ማለት እንደምንችል አላውቅም።
እኔ እንጃ ብቻ በጣም ነው የሚያሳዝነው። እጅግ በጣም ነው፣ በጣም በጣም ልብ ያደማል። ጊዜያችን በጣም አስቸጋሪ ጊዜ ሆኗል። ሰው ሰውኛ ባህሪውን ለቆ አውሬ የሆነ መንፈስን ተጸናውቶታል። እግዚአብሔር አምላክ በምህረቱ ይጎብኘን። ኢትዮጵያ ታማለች ነው የምለው። እውነት ኢትዮጵያ ታማለች። ሌላ ምንም ማለት አልችልም። በህመማችን ውስጥ ህዝባችን መከራ ውስጥ ነው ያለው። ከዚህ በላይ ህመም ቁስል የለም። እጅግ በጣም ልብ ያደማል ወገኖቼ። እጅግ በጣም ስሜታዊ ሆኜ ነው እንግዲህ የተናገርኩትኝ። እጅግ በጣም ያማል። ከቃላት በላይ ማለት መናገር ብችል ከቃላት በላይ ነው ለእኔ ማለት ነው። እና እግዚአብሔር ነፍሱን ያሳርፍልን። ለእነዚህ ቤተሰቦች ፍትህ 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 እንላለን። በመላው ዓለም ላይ የምትገኙ ወገኖቻችን የእግዚአብሔር ሰላም በእናንተ ላይ ይሁን። እግዚአብሔር አምላክ ሀገራችንን ይጠብቅልን። ሰላም ሁኑልኝ። የኔ ማር ቲዩብ። እንኳን ወደ የኔ ማር ቲዩብ በደህና መጣችሁ። በዚህ የዩቲዩብ ቻናል የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች፣ ልዩ ልዩ የመዝናኛ ዝግጅቶች፣ ግጥምና የልብ ወለድ ትረካዎች፣ አስደናቂ ታሪኮች በተለያየ ርዕሰ ጉዳዮች ላይ ያተኮሩ ውይይቶች ይቀርቡበታል። Like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ። የኔ ማር ቲዩብ።